እንግዲህ የ2014 አመት የተሰሩ ተግባራት ላይ እና የ2015 የንቅናቄ መድረክ ምን ይመስላል በሚሉ ጉዳዮች ላይ አጭር የቅድመ ዝግጅት ስራዎችን ሀሳብ መስጠት እፈልጋለሁ። ከዚህ አንጻር 2014 ከቅድመ ዝግጅት አንጻር more or less ከአካባቢያችን ከነበረው ነባራዊ ሁኔታ የተነሳ በደንብ ንቅናቄ መድረኮችን አላስኬድንም። መማር ማስተማሩ ውጤታማ እንዲሆን መምህራን ከማሰልጠን፣ ርዕሰ መምህራን ሱፐርቫይዘሮችን በክላስተር ደረጃ አግኝቶ ከመገምገም፣ ስልጠና ከመስጠት አንጻር በዚህ ዓመት የተሻለ ስራ የተሰራበት ጉዳይ ነው ያለ። ሌላው ልዩ ትኩረት ሰጥተን የሰራነው የህብረተሰብ ተሳትፎ በተመለከተ ነው። የህብረተሰብ ተሳትፎ በተመለከተ እያንዳንዱ ትምህርት ቤት ሶስት class መገንባት አለበት በሚል motto አቅደን በሁሉም ትምህርት ቤቶቻችን ሶስት class እና ከዛ በላይ መገንባት ችለንበታል። ለዚህም የህብረተሰብ ተሳትፎ፣ አጋዥ ረጂዎች፣ አስተዳደር ምክር ቤት፣ ዞን ትምህርት መምሪያ ላደረገልን ድጋፍ ሁሉ በተቋም ስም ከልብ ማመስገን እፈልጋለሁ። ከ81 በላይ መማሪያ class ኦችን መገንባት ችለናል። አዲስ መማሪያ class ኦችን፣ ከ150 በላይ ጥገና class ኦችን ሰርተናል። Library፣ የአስተዳደር ሰራተኛ በአዲስ 14 ቢሮዎችን መገንባት ችለናል። ጥገና፣ ሽንት ቤት፣ አጥር፣ ውሃ ወዘተ የህብረተሰብ ተሳትፏችን ያለ የሌለ ኃይላችን አሟጠን በዚህ ዓመት የሰራንበት ትልቁና ቁልፉ ስራ እሱ ነው። ሁለተኛው ትልቁ ቁልፍ ስራ ከ90 ቀን እቅዳችን ጋር ማካተን የተቋማት የይዞታ ማረጋገጫ ደብተር እንዲኖራቸው አቅዶ መስራት ነው። እዚህ አንጻርም 25 ትምህርት ቤቶችን እንሰራለን ብለን አቅደን 19 ተቋማትን ሰርተናል። 76% ማድረስ ተችሏል። ለዚህም በወረዳችን ስም ገጠር መሬት ጽሕፈት ቤትን ማመስገን እፈልጋለሁ። እሱ አንዱ አጋር አካላችን ነው። በወቅቱ የተሰጡትን ተቋማት በፍጥነት ወደ ስራ ገብቶ 19 ደብተሮችን ወደ ጽሕፈት ቤቱ ርክክብም አድርገናል። ሌላው በ2014 ልዩ ትኩረት ሰጥተን የሰራናቸው ግብአት ማሟላት ነው። ግብአት ማሟላት፣ የሰው ኃይል ማሟላትን፣ ቁሳዊ ሀብት ማሟላትን፣ እሱ ላይም ልዩ ትኩረት ሰጥተን ክፍት የነበሩ የትምህርት ቤት አመራሮችን፣ መምህራኖችን እንዲሁም የአስተዳደር ሰራተኞችን ያሟላንበት የትምህርት ዘመን ነበር። ምናልባት ካጋጠሙ ችግሮች 2014 ላይ የጸጥታ ችግር በአንዳንድ ቀበሌዎች በመከሰቱ ተቋማት on off የሆኑ ነበር። በዛ ስጋትም ወደ ሶስት ሳተላይቶች የተዘጉበት ጊዜ ነበር። በሱ አጋጣሚ ይህን ምክንያት በማድረግም ከ1000 በላይ ተማሪዎች ከትምህርት ገበታ አቋርጠውብን የከረሙ ዘመን ነበርና ስለዚህ በ2014 የነበሩ ድክመቶች እነዚህ ናቸው። ለ2015 የቅድመ ዝግጅት ስራ እንግዲህ የቅድመ ዝግጅት ስራ ፈጻሚ ማዘጋጀት፣ እቅዶችን ማዘጋጀት አጠናቀን ጨርሰናል። በዚህ ዓመት ከ2014 የነበሩ ድክመቶችን ለቅመን ለ2015 እንደ እቅድ መነሻ ይዘን ዛሬ ከ275 ሰው በላይ በሚገኝበት የንቅናቄ መድረክ ለማድረግ ተዘጋጅተናል። የቀበሌ አመራሮች፣ የወረዳ አመራር፣ የትምህርት ቤት አመራሮች እንዲሁም የተቋም ባለሙያዎችን ዛሬ በእቅድ orientation አሳትፈን 2014 የነበሩ ችግሮችን በደንብ ገምግመን ለ2015 መታረም ያለባቸውና ዋና ዋና ነጥቦችን ለይተን ዛሬ ንቅናቄ መድረክ እያደረግን ነው። በፓይለት ምዝገባ በ3 ቀን እንደኛ ወረዳ ትምህርት ተማሪዎች ሙሉ በሙሉ እንዲመዘገቡ እናደርጋለን ብለን አቅደናል። ለዚህም ሁሉም ባለድርሻ አካላት ርብርብ አድርጎ ምዝገባውን ማሳካት መቻል እንዳለብን በዚሁ አጋጣሚ ጥሪዬን አስተላልፋለሁ። መልካም ጊዜ ይሆንልን። እንግዲህ ቀጣይ ከንቅናቄ መድረኩ ደግሞ ተገኝቶ ዋና ዋና ሀሳቦችን ከሪፖርቱ ከእቅድ ንቅናቄ ሀሳቦች ላይ አንስቶ ቀጣይ ሀሳብ የሚሰጥ መሆኑን በዚሁ አጋጣሚ ማመስገን እፈልጋለሁ። Thank you.